ይስጥልኝ፣ እንዴት ናቸው? ዶክተር አብዲ ነኝ፣ ህጻናት ሕክምና ስፔሻሊስት። የላም ወተትና ደም ማነስ ልጆች ላይ ለቤተሰብ መምሪያ የሚሆን ነግራችኋለሁኝ። በተደጋጋሚ ላም ወተት የሚወስዱ ልጆች፣ በተለይ 1 ዓመት እስከ 3 ዓመት ያሉ ህጻናቶች ደም ማነስ ይጠቃቸዋል። ለምን ደም ማነስ፣ ለምን ወተትና የደም ማነስ ምን ያገናኘዋል? እንዴት ደም ማነስ ያመጣባቸዋል? እንድታውቁ ለቤተሰብ መረጃ ሰጣችኋለሁ። ማስታወስ የሚፈልገው፣ እንድታውቁ የሚፈልገው ቤተሰብ ላም ወተት ከመጠን በላይ ሲወስዱ ነው ብዙ ጊዜ ልጆች ላይ ችግር የሚያመጣው። ከመጠን በላይ ሲባል ምን ማለት ነው? ምን ያክል ነው መውሰድ ያለባቸው የሚለው ነገራችኋለሁ። ብዙ ጊዜ ላም ወተት እንደ አልሚ ምግብ፣ እንደ አልሚ መጠጥ ቢታይም ከመጠን በላይ ሲወስዱ፣ እዚህ ጋር አስቡት፣ ከመጠን በላይ መሆን አለበት። ልጆች ላይ የደም ማነስን ያስከስታል። ይሄ በተለይ እድሜያቸው 1 ዓመት እስከ 3 ዓመት ለሆኑት ላይ በጣም በተደጋጋሚ የሚታይ ነገር ነው። ለምንድን ነው የሚሆነው? አንደኛው ዝቅተኛ የ iron ብረት ይዘት ስላለ ነው። የላም ወተት በተፈጥሮ የ iron ብረት ይዘት ዝቅተኛ ነው። እንዲሁም ደግሞ quality ውም በጣም አነስተኛ ነው። Iron normally የቀይ ደም ሴልን የሚሰራው አንዱ iron ነው። ስለዚህ iron ቀይ ደም ሴልን ይሰራል። ይሄ ሄሞግሎቢን ደግሞ ሰውነታችን ውስጥ ኦክሲጅን እንዲመላለስ ያደርጋል። ስለዚህ iron ቀይ ደም ሴል የሚሰራበት iron ከሌለ አንድ ሰው ለደም ማነስ ይጋለጣል። ስለዚህ ይዘቱ ትንሽ ስለሆነ፣ በጡት ወተት ጋር ሲነጻጸር ይዘቱ ትንሽ ስለሆነ ለ iron deficiency anemia፣ ለ iron ብረት anemia ይጋለጣል። ሁለተኛ ደግሞ የ iron ብረት absorption ጋር ጣልቃ መግባት። ብዙ ጊዜ ከጠቃሚ የሆኑት ምግቦች iron የሚሰጡት ምግቦች አሉ። አንድ ልጅ ወተት የሚወስድ ከሆነ ወተት ውስጥ iron ከአንጀታቸው ወደ ደም እንዳይዋሃድ፣ absorb እንዳይደረግ ጣልቃ ይገባል። ብዙ ጊዜ ወተት ጠቃሚነቱ ካልሲየም ያለው፣ ከመጠን በላይ ሲወስዱ ግን ይሄ iron ወደ ሰውነታቸው ወደ ደም እንዳይገባ ያደርጋል፣ እንዳይዋሃድ ያደርጋል፣ absorb እንዳይደረግ ያደርጋል። ስለዚህ ልክ እንደ አንዳንድ ምግቦች iron absorb የሚያደርጉ የሚረዱ አሉ። ልክ ቫይታሚን ሲ፣ ዚንክ፣ እነዚህ ቶሎ ቶሎ iron ወደ ደም እንዲገባ ያደርጋሉ። ነገር ግን እንደ ካልሲየም የሚባሉት ከላም ወተት ብዙ ያለው፣ አንዳንድ እንደ ቡና፣ እነዚህ ደግሞ iron absorb እንዳይደረግ ያደርጋሉ። ስለዚህ absorption ኑ ላይ ጣልቃ በመግባት አንድ ልጅ ንጥረ ይሄን iron deficiency እንዲኖረው ያደርጋል። ሌላ የአንጀት መድማት፣ ለረጅም ጊዜ ከመጠን በላይ የሚወስዱት ወተት ልጆች አለርጂ ይሆንባቸዋል። ይሄ አለርጂ ደግሞ አንጀታቸው ይቆስልና በደም በሰገራቸው በአይን የማይታይ ነገር ግን ስር የሰደደ ለረጅም ጊዜ መድማት ባህሪ ይኖራቸዋል። ለረጅም ጊዜ ሲደሙ ለ iron ይጋለጣሉ ማለት ነው። እነዚህ ልጆች እነዚህ ሶስት መንስኤዎች፣ አንዱ iron ይዘቱ ትንሽ ነው። ሁለተኛ ደግሞ ከሌሎች ምግቦች የሚያገኙትን ምግብ absorb እንዳይደረግ፣ ወደ ሰውነታቸው እንዳይቀየር ጣልቃ ይገባል። ሶስተኛ ደግሞ የአንጀትን መቁሰል ወይ ደግሞ የመድማት ባህሪ ስለሚያመጣ አንድ ልጅ ለደም ማነስ ይጋለጣል። ስለዚህ ምን አይነት ከመጠን በላይ ምን ያህል ሲሆን ነው? ይሄ በጣም ወሳኝ ጥያቄ ነው። የአሜሪካን ህጻናት ሕክምና አካዳሚ ወይ ደግሞ ማህበር ከመጠን ያህል የምንለው አንድ ልጅ በተለይ እድሜያቸው 1 ዓመት እስከ 3 ዓመት ያሉት ህጻናቶች በቀን ማለትም በ24 ሰዓት ውስጥ ከ16 ኦንስ ወይ ደግሞ 480 ml ወተት በላይ መውሰድ የለባቸውም በፍጹም፣ ወይ ደግሞ ከ2 ኩባያ በላይ በፍጹም መውሰድ የለባቸውም። ልጆች ችግር የሚኖራቸው iron ወተት ጋር ከዚህ መጠን በላይ ሲወስዱ ነው። ስለዚህ 24 ሰዓት ውስጥ አሁን የ2 ዓመት ልጅ 2 ኩባያ በላይ በፍጹም መውሰድ የለበትም፣ ወይ ደግሞ 480፣ ግማሽ ሊትር ውሃ በላይ መውሰድ የለበትም። ስለዚህ ከዚህ በላይ መውሰድ ለብረት iron እጥረት ያጋልጣቸዋል። እነዚህ በ iron እጥረት ደም ማነስ ያላቸው ልጆች የሚያሳዩት ምልክት ድካም ይኖራቸዋል። የገረጠ ቆዳ ወይ ደግሞ የፈዘዘ pale skin ይኖራቸዋል። የትንፋሽ ማጠር፣ ማታ ማታ መበሳጨት፣ ባህሪያቸው በጣም ይቀየራል። ነጭናጫ ነው የሚሆኑት። ሌላ ደግሞ የምግብ ፍላጎት ማጣት፣ ሌላ ያገኙትን ነገር ይበላሉ። ይሄ pica ይባላል። አፈር፣ ምግብ ያልሆኑትን ነገሮች መብላት፣ አፈር፣ ወረቀት፣ ልብስ ዝም ብሎ መብላት። ብዙ ጊዜ ቤተሰብ ልጄ አፈር በላ፣ አፈር ትበላለች፣ ወረቀት ትበላለች ብሎ ይመጣል። ይሄ iron እጥረት መኖሩ ነው የሚያሳየው። ከነዚህ ምልክቶች አንዱን ካዩ ወዲያውኑ የህፃን ሐኪሙን ብታማክሩ ይመከራል። እንዴት ነው መከላከል የሚቻለው ደም ማነስ? አንደኛ በልጆ ወተት፣ የላም ወተት መጠኑን መገደብ በሚመከረው መመሪያ መሄድ ወይ ደግሞ ከዛ በላይ አለመስጠት። የ iron ብረት የበለጸጉ ምግቦች አሉ። እነዚህ ማበረታታት፣ ጠቃሚ የሆኑ እንደ ቀይ ስጋ፣ አንዳንድ poultry የሆኑት እንደ chickens ወይ ደግሞ ጥራጥሬዎች፣ አረንጓዴ ቅጠላማ አትክልቶች፣ ባቄላና ምስር፣ እነዚህ ጠቃሚ የሆኑ iron የያዙ ስለሆኑ እነዚህም ብታበረታቱ ይመከራል። ለመጀመሪያዎቹ 6 ወራት ጡት ብቻ ስትሰጡ አንድ ልጅ ለ iron እጥረት የመጋለጥ chance ኡ በጣም ይቀንሳል። ሁሌም የህፃን ሐኪሙን ማማከር ጠቃሚ ነው። መደበኛ ምርመራዎችን የልጆ በማድረግ የልጆን iron እጥረት አለመኖሩ ማረጋገጥ በጣም ጠቃሚ ነው። ስለ አመጋገብና እድገታቸው ስለሚያስጨንቆት ነገር ካለ ሁሌም የህፃን ሐኪሙን ብታማክሩ ይመከራል። አመሰግናለሁኝ። ዶክተር አብዲ ነኝ፣ ህጻናት ሕክምና ስፔሻሊስት፣ ድሬዳዋ።